አመሰግናለሁ መሳይ። እኔ ስሜ ሻለቃ ዮሐንስ ንጉሱ ወይም ጆን እባላለሁ። የአማራ ፋኖ የጎንደር በጋሻው ክፍለ ጦር የዘመቻ መምሪያ አዛዥ እና የህዝብ ግንኙነት ኃላፊ እንዲሁም የጎንደር ብርጌድ አዛዥ ነኝ።
እሺ፣ ኢንጂነር በየነ።
አርበኛ ኢንጂነር በየነ አለማው የአማራ ፋኖ በጎንደር የውጭ ግንኙነት እና የዲፕሎማሲ ክፍል ኃላፊ፣ የዘራይ ክፍለ ጦር ዋና አዛዥ።
እሺ፣ ሁለታችሁንም በጣም ነው የማመሰግነው። ዛሬ በጎንደር አካባቢ ከፍተኛ ውጊያ እየተደረገ እንዳለ ነው የሰማነው። ከሻለቃ ዮሐንስ ጆን ልጀምር። እስቲ የዛሬ ውሎ ምን ይመስላል?
መልካም መሳይ፣ ዛሬ ውሎ መጀመሪያ ያው ጠላት አብይ አህመድ፣ ፋሽስት አብይ አህመድ ጎንደርና አካባቢው ላይ የፌስቲቫል ፕሮግራም አዘጋጅቷል። ይሄን መረጃ ቀደም ብለን መረጃው የደረሰን ስለነበር ከዝናሽ ታያቸው ጋር ወይም ከሌሎች ምንጣፍ ጎታቾች ጋር ሊያከብር የፈለገውን ፕሮግራም በተመለከተ መረጃው ስለነበረ ወደ ጎንደርና አካባቢው የሚያደርጉትን እንቅስቃሴ ለመግታት ወይም ደግሞ ፕሮግራማቸውን ለማድረግ የማይችሉበት ሁኔታ እንዲፈጠር አልፎ የዝክረ ሐምሌ 5ን በተመለከተ ሐምሌ 5ን መሰረት ያደረገ ዘመቻ ሐምሌ 5 የተሰኘ ኦፕሬሽን እያካሄድን እንገኛለን። ጎንደርና ከተማና አካባቢው ያሉ ወረዳዎች በአጠቃላይ እስካሁን በ7 ወረዳዎች እና በ3 ዞኖች ማዕከል ያደረገ ውጊያዎችን እያደረግን እንገኛለን። የአብይ ሰራዊት ቀደም ብሎ አብይን ለመጠበቅ የገባና የአብይ ስርዓት አስጠባቂ የነበረ ሰራዊትን ከወረዳዎች አስነቅለን አሸንፈው ነው ሰብስቦ በዋና ጥቁር አስፋልት አካባቢ የሰፈረ ነው ይታወቃል። ሆኖም ግን ባለበት ቀጠና ደግሞ አብይ አህመድና ጭፍሮችን ለመቀበል ምንጣፍ ለመጎተት የተሰባሰበ ቅልብ ጦርን ጨምሮ ውጊያ እያካሄድ እንገኛለን። በዚህም ባለፉት ሰዓታቶች ከጎንደር ባህር ዳር መስመር ማክሰኝት መገንጠያ የተባለ ቦታ 2 ኦራሎች መስጠን ሲሆን የአብይ ጥበቃ ኃይል ሪፐብሊካን ጋርድን፣ ሌላው በምንዝሮና አካባቢው እንዲሁም አዘዞ ከተማና አካባቢው ከዛ ማለፍ ብሎ በአፄ ቴዎድሮስ በጎንደር አፄ ቴዎድሮስ አየር ማረፊያ አካባቢ ጀነራል ሹማ አብደታ የሚገርም የጎንደር አፄ ቴዎድሮስ አይሮፕላን ማረፊያ የህዝብ መገልገያ እንዲሆን ስለሚፈለግ እኛ ወታደራዊ ኢላማችን አልነበረም። ሆኖም ግን ወታደራዊ ኢላማችን እንዲሆን ያስገድደን ወታደራዊ ካምፕ በመመስረታቸውና ወታደራዊ base በመስረቱ ነው። የአብይ አህመድ ጀነራል ሹማ አብደታና ታማኞቹ የቅርብ ሰዎቹ base አድርገውት ማዘዣ አድርገውት ሰራዊት ሰፍረውበት ስለነበር ነው። ከዛ ውጭ በመገጭ ግድብ አካባቢ ሰራዊት አስፍሮ base አድርጓል። ለዛ ጎርጎራ ላይ በዚሁ ገበታ ለሀገር ምናምን በሚል ሽፋን እዛ ላይ base አድርጎ ነበረ። ስለዚህ እነዚህም base ኦችን መሰረት ያደረገ ማጥቃት ነው ያደረግነው። በዚህ ማጥቃት የአብይ አህመድ ወታደሮች ብታምንም ባታምንም አብዛኞቹ ከአንገት በላይ ነው የተመቱት። ቀሪዎቹ ተማርከዋል። ሌሎቹ ደግሞ እግሬ አውጪ ብለው ሸሽተው ኤርፖርት ሙሉ ጥለውት ሂደዋል። ግን እኛ ሰላማዊ ዜጎችን አደጋ ላይ ላለመጣል የጎንደር አፄ ቴዎድሮስ አይሮፕላን ማረፊያን የሰላማዊ ተጓዦችን እንቅስቃሴና ሰላማዊ ተጓዦችን ደህንነት አደጋ ላይ እንዳይወድቁ በሚል ቦታው ላይ ጥቃት ሳናደርስ ለመቆጠብ ችለናል። በጥቅሉ ከፍተኛ ወታደራዊ ድል የተቀዳጀንበት አሁንም በዚህ ሰዓት ወታደራዊ ጥቃቶች እየሰነዘርን ያለበት ከዛም አልፎ ባዘዞ፣ በአምባ ጊዮርጊስ፣ በማክሰኝት እና በጎንደር ከተማ የተመረጡ ጥቃቶችን እያደረግን እንገኛለን።
አመሰግናለሁ ሻለቃ ዮሐንስ። እንግዲህ አርበኛ ኢንጂነር በየነ፣ እንግዲህ የተለያዩ መረጃዎችን እየሰማን ነው። በአካባቢው ከፍተኛ ውጊያ እንዳለ፣ የአየር ማረፊያው የአጼ ቴዎድሮስ አየር ማረፊያ ለጊዜው አገልግሎት እየሰጠ እንዳልሆነ የሚገልጹ መረጃዎችም አሉ። በሌላ በኩል የፊታችን እሁድ አብይ አህመድ ወደ አካባቢው ይመጣል፣ የተለያዩ እንቅስቃሴዎችን ያደርጋል፣ አካባቢው በቁጥጥሩ ስር እንዳለ ከህዝብ ጋር እንዳለ ለማሳየት የታሰበ የፖለቲካ ጉዞ እንደሚያደርግ ነው የተነገረውና ምናልባት የዛሬው ውጊያም ከዛ ጋር የተያያዘ እንደሆነ ነው ቀደም ሲል ሻለቃ ዮሐንስ የገለጹት። እስቲ ስለ ዛሬ ውሎ በእናንተ በኩልስ ምን ማለት ይቻላል?
በጣም ጥሩ። እንግዲህ አርበኛ መሳይ መኮንን እጅግ በጣም የምናደንቅህ ልሳናችን ነህ፣ ወንድማችን አይደለም የትግል የጀመርከው ቆይተሃል። ቀደም ሲል አርበኛ ዮሐንስ ንጉሱ እንደገለጸው ዛሬ ጎንደርና አካባቢዋ የአርበኛ ብሬ ዘገየ ልጆች፣ የአርበኛ ውብነህ ልጆች፣ የአርበኛ አፄ ቴዎድሮስ ልጆች፣ የአርበኛ ጎቤ መልኬ ልጆች ተመካክረው ያቀዱት እቅድ ነው በተግባር ላይ እየተፈጸመ የሚገኘው። የዚህ የጦርነት እቅድ ዋና ዓላማው አብይና ቀሪ ታማኝ ቡድኖች አለን ለማለት ያክል ስርዓታችን አሁንም መንግስት ተራራችን አለን ለማለት ርካሽ የፖለቲካ ፍላጎታቸውን መርዛማ ሀሳባቸውን ይዘው በመምጣት ጎንደር ላይ ለመርጨትና ለመቦረቅ የታሰበውን ትልቃቸውን ማቋረጥ ነው ዋና ዓላማው። ዋና ዓላማው ይሄ ነው። እንግዲህ ይህ እቅድ የታቀደው በአማራ ፋኖ በጎንደርና ፋኖ በጎንደር እዝ ቅንጅታዊ አመራር ሰጭነትና በዚህ ዋና ተሳታፊ ሆነው በትግል ሜዳ ላይ የሚገኙ ከአማራ ፋኖ በጎንደር አጼዎች ክፍለ ጦርና ፋኖ በጎንደር እዝ ጎንደር የበጋሻው ክፍለ ጦር ቅንጅታዊ ስራቸውን በተግባር እየተዋደቁ ጠላትን እያንበረከኩ ጠላትን ቁስል በቁስል እያደረጉ ጠላትን ሙትና በድን እያደረጉ ይገኛሉ። መሳይ፣ በዚህ አውደ ውጊያ በርካታ ድሎች ተገኝተዋል። ከተገኙ ድሎች መካከል ድምም አርበኛ ዮሐንስ ንጉሱ ሲገልጸው እንደነበር አብይ አለኝ ብሎ የሚያምናቸው በጄኔራሎች የተሞካሹ የተመረጡ ቀይ ቦኔት ለባሾች ሜዳ ላይ ወድቀዋል። ኤርፖርት መደበኛ ስራው እንዲቋረጥም ሆኗል። አብይንና ቡድኑን ለመቀበል ውስጣዊ ወዳደር የሆኑ ኃይሎች ጀንቤውን ለመጉተት፣ ጮፌውን ለመነስነስ፣ ዕጣናቸውን ለማጨስ የተዘጋጁ ሁሉ ሞራሊም ኪሳራ ደርሶባቸዋል። አጠቃላይ በዚህ አውደ ውጊያ ላይ በርካታ ኃይሎች ተገኝተዋል። የተማረኩም አሉ፣ የተደመሰሱም አሉ። ብሬኖችም ተማርከዋል፣ ስናይፐሮችም ተማርከዋል። በጥቅሉ መሳይ አዲስ ዘመን ወደ ጎንደር፣ ከመተማ ወደ ጎንደር፣ ከሁመራ ወደ ጎንደር፣ ከማይጸብሪ ወደ ጎንደር የሚመጡ ወሳኝ መጋቢ መንገዶች ሁሉ ተቆራርጠዋል፣ ተዘግተዋል። ጠቅላላ አብይም የላካቸው የፊት ደጀን ናቸው ያላቸው ኃይሎች እየተመቱ እየተደመሰሱ ይገኛሉ። ነገም ከነገም በኋላ ፕሮግራሜን አካሄዳለሁ ብሎ ተጨማሪ ኃይልም እንኳን ማስገባት እችላለሁ ብሎ ቢያስብ የሚገባ ኃይል ሁሉ ምርኮኛና በድን ሆኖ የሚቀር መሆኑንና ጠቅላላ የቤተ መንግስቱ የአራት ኪሎ ታማኝ የሚባለው ኃይል ቤተ መንግስትን እጠብቃለሁ ብሎ የሚተማመንበት ቀይ ቦኔት ለባሽ ቡድኑ ጎንደርና አካባቢዋ ላይ አስከሬንና በአስከሬን ሆኖ ይገኛል። መሳይ፣
አመሰግናለሁ አርበኛ ኢንጂነር በየነ። እንግዲህ ሻለቃ ዮሐንስ ጆን፣ እንግዲህ አብይ ሁለት ፕሮግራም የያዘው አንድም ደሴ ላይ ባለፈው ባህር ዳር ላይ እንዳደረገው የትም የአማራ ክልል መቆጣጠር እንችላለን፣ የፋኖ ኃይል ደካማ ነው የሚል መልእክት ለደጋፊዎቹም ለማስተላለፍ እንደሆነ ይታመናል። እንግዲህ ያንን የማክሸፍ ትግል ወይም ደግሞ ውጊያ ነው ዛሬ እየተደረገ ያለው። በሌላ በኩል ዛሬ ሐምሌ 5 ነው። ሐምሌ 5 በአማራ ሕዝብ ትግል ውስጥ ትልቅ ሁነኛ ስፍራ ያለው እለት ነው። እስቲ ከድሉ አንጻር በቀጣይ እነዚህ የአብይ አህመድ አጠቃላይ እቅዶችን በማክሸፍ ረገድ ምን ያህል የተሳካ ስራ እየተሰራ ነው? ምናልባት ሰውየው ጀብደኛ ስለሆነ ሊመጣ ይችላል። በዚህ አይነት ቀውጢ በሆነ የውጊያ ሁኔታ ውስጥም ሊመጣ ይችላል። ግን በእናንተ እቅድ ምን ያህል የተሳካ ነው እያደረጋችሁ ያላችሁ?
መልካም፣ አመሰግናለሁ መሳይ። አጠቃላይ ዘመቻው ዘመቻ ሐምሌ 5 ይሰኛል። ዘመቻ ሐምሌ 5 ታሳቢ አድርገን ውጊያዎች ስናደርግ የዘመቻ ሐምሌ 5ን ታሳቢ ያደረገበት መሰረት ሐምሌ 5 እንደሚታወቀው 2008 ዓመተ ምህረት የአማራ ሕዝብ ትግል ችቦ የተለኮሰበት ነው። ሆኖም ለነጻነት አሁን ድረስ እየተዋደቅን ያለንበት የትግል ቀን የተለኮሰበት መሆኑ ይታወቃል። እሱን ታሳቢ ያደረገ እሱን አስበን የምንውልበት ዘመቻ ሐምሌ 5 ኦፕሬሽን እየመራ እንገኛለን። በኦፕሬሽኑም ከፍተኛ ድሎች እየተቀዳጀን ነው። ቅድም እንደነገርኩ የሪፐብሊክ ጥበቃ ኃይሎች ሳይቀር የአብይ አህመድ አጓጉዞ ያመጣቸው ከ2700 በላይ ተጨማሪ የባንቶኖቭ አጓጉዞ በአውሮፕላን ያስገባቸው፣ በሄሊኮፕተር ያስገባቸው፣ ላለፉት አንድ ሳምንታት ያጓጓዛቸው የሪፐብሊክ ጥበቃ ኃይሎች ቀይ ቦኔት ለባሾች ናቸው እየተደመሰሱ ያሉት። ከዛ አለፍ ብሎ እነዚህ ኃይሎች ብቻ ሳይሆን ቀደም ብሎ የነበረው ምድር ጦሩን ከየወረዳዎች የሰበሰበውን እየተጠቀመ ነበረ። አለ የሚለውን ቴክኖሎጂና መሳሪያ በሙሉ ሲጠቀም ነበር። ይህን ተቋቁሞ ፋኖ በሁሉም ግንባሮች ጎንደር ከተማ በመግባት በአፄ ቴዎድሮስ በጎንደር ከተማ አፄ ቴዎድሮስ አየር ማረፊያ ድረስ ባዘዞ አሁንም በተለያዩ አቅጣጫዎች ውጊያዎችን በዚህ ሰዓት ውጊያዎችን እየተካሄዱ ይገኛሉ። አጠቃላይ ውጊያዎቹ የአብይ አህመድ የፌስቲቫል እቅድን፣ የዝናሽ ታያቸው የፌስቲቫል እቅድን፣ የአገኘውና የተመስገን ጥሩነህን የፌስቲቫል የመዝናኛ እቅድን ያከሸፈ ብቻ ሳይሆን ጠባቂዎቻቸውን መስዋዕትነት ያስከፈለ ውጊያዎች እያደረግን ነው። በቀጣይም ምናልባት አብይ አህመድ ቅድም እንዳልከው መሳይ በጀብደኝነት ቢመጣ እንዲመጣ እንፈልጋለን። አብይ አህመድ ወይ መስዋዕትነት ወይ ምርኮ የመሆን እድል ይኖረዋል። ይህም የኢትዮጵያ ሕዝብም ሆነ የአማራ ሕዝብ የድል ችቦ የሚለኩስበት፣ ትግሉ ጎንደር ላይ የሚጠናቀቅበትን እድልም ሊፈጥር ይችላል። ታሳቢ ያደረጉ የኦፕሬሽን እቅዶችን ተግባራዊ እያደረግን እንቀጥላለን። ስለዚህ ይህን ብዬ በእንቅስቃሴ ዙሪያ፣ ከዛ ውጭ ግን ባለው አብይ አህመድ በነገር ላይ አሁን መምጣት የፈለገው አይሮፕላን ጣቢያው በርካታ በረራዎች ሰርዘዋል። ስለዚህ በአይሮፕላን ጣቢያው ሳይሆን በመግጭ ግድብ ማረፍ ነው የፈለገው በተለዋጭ ቦታ። እዛ ቦታ ላይ ሺህ ምናምን ሪፐብሊካን ጋርዶችን ወስዶ አስከማችቷል። ዙሪያ ገባውን እዛ ላይ ከብ አድርጎ መንገድ ጠርጎ በሄሊኮፕተር እዛ ለማረፍ ቀጥሎ ጎርጎራ ለማረፍ ነው ዝግጅቱን ያጠናቀቀው። ከዛ ውጭ ያሉትን ሁኔታዎች በተመለከተ ግን ባለስልጣኖቹ በርካቶቹ ተመልሰዋል። የባለስልጣኖች ቤተሰቦቻቸው ተመልሰዋል። ውሽማ ሴት አቅራቢዎቻቸው ሳይቀር ፕሮግራማቸውን ሰርዘዋል። እነዚህ የአብይ አህመድ ባለስልጣናት ሴት አቅራቢዎች ሳይቀር የሴቶቻቸውን ማቅረብ ትተው ወደ አዲስ አበባ ጉዟቸውን ሰርዘው ቀርተዋል። ከዛ አለፍ ሲል ግን አብይ አህመድ የፈለገውን ፕሮግራም ማካሄድ የሚችልበት እድል ጎንደር ላይ የለውም ማለት ነው። በጥቅሉ ይሄን ይመስላል መሳይ። አንድ ነገር መናገር የምፈልገው ግን አሁን እያደረግን ባለነው ውጊያ የአማራ ፋኖ በጎንደር ወይም ደግሞ የአፄዎቹ ክፍለ ጦርና በአካባቢ ያሉ የአማራ ፋኖ በጎንደር ባዬ ቀናው የሚመራው፣ በአርበኛ ባዬ ቀናው የሚመራው እዝ ጓዶቻችን በሀብቴ ወልዴ ለሚመራው እዝ የጎንደር እዝ ድጋፍ አድርገው እየተዋጉ መስዋዕትነታችን በጋራ እየከፈልን ያለንበት ሁኔታ ነው ያለው። አንድነታችንም በቅርቡ እንገልጻለን፣ እናሳውጃለን። እውነተኛ አንድነት መሰረት እናስይዛለን። ይህን ደጋፊዎቻቸው የሁለቱ እዞች ደጋፊዎችና አባሎች በትዕግስት እንዲጠባበቁ ማለት ፈልጋለሁ። አመሰግናለሁ።
አመሰግናለሁ ሻለቃ ዮሐንስ ጆን። እንግዲህ አርበኛ ኢንጂነር በየነ እንደው በመጨረሻ አሁን ቀደም ሲል ሻለቃ ዮሐንስ ያነሱትን ነው፣ በጋራ እያደረጋችሁን ያላችሁት ሁለት በጎንደር የሚንቀሳቀሱ የፋኖ መዋቅሮች አንድ ላይ እንዲህ አይነት ኦፕሬሽን እየሰራችሁ ነው ያለው እና በቀጣይ በአንድነት አንድ መዋቅር ስር የምትመጡበት ሁኔታ እንደሚኖር ያው በተስፋ የኢትዮጵያ ሕዝብም እየጠበቀ ያለ ጉዳይ ነው። እንግዲህ የአማራ የሰላም ካውንስል የሚባል ፋኖችን እያነጋገርኩ ነው፣ ከመንግስት ጋር ላስታርቅ ነው የሚል አጀንዳ ይዞ በመንግስት መገናኛ ብዙሃን ሰሞኑን በርከት ብሎ ድምፁን እያሰማ ነው። እንግዲህ እናንተ ደግሞ የመጨረሻው ድል እስኪገኝ ድረስ በዚህ ዙሪያ የተለየ አቋም እንደሌላችሁ ገልጻችኋል እና እንደው በመጨረሻ ምን ማለት ይቻላል? ትግሉ እዚህ ደረጃ ላይ ይገኛል፣ ከተለያዩ ክፍተቶች ቢኖርም ወደፊት ተራምዷል። እስቲ በመጨረሻ ምን ማለት ይቻላል አርበኛ ኢንጂነር በየነ?
በጣም ጥሩ መሳይ፣ መጨረሻ ማለት የምችለው ነገር ቢኖር ምንድን ነው፣ አጠቃላይ የትግላችን ምዕራፍ አሁን አሸናፊነት ምዕራፍ ላይ ነው የምንገኘው። አደረጃጀታችንም ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ እጅግ ፈጣን በሆነና አድማሱን ባሰፋ መንገድ በተጠናከረ መንገድ እየተሰራ ነው የሚገኘው። ሲቀጥል አሁን ባለው ወቅታዊ ሁኔታ ላይ መንግስት አብይ ሳይሆን ፋኖ ነው መንግስት ሆኖ ለህዝባችን ፍትህና አስተዳደራዊ ጉዳዮችን እየሰጠ የሚገኘው። ይሄ በነጻ ቀጠና ላይ የሚገኝ ህብረተሰባችን የእውነት ምስክሩን የሚሰጥ ነው። ይሄንም ጠቅላላ አሁን ካለው ሁኔታ ላይ የፋኖን ትግል አማራው ብቻ አይደለም የሚጠብቀው፣ መላ ኢትዮጵያን ህብረተሰቦች፣ ብሔር ብሔረሰቦች የሚጠብቁት ትግል ነው። Not only ኢትዮጵያ but also አፍሪካውያን፣ ለአፍሪካውያንም ሆነ ለምስራቅ ቀጠና የሚሆን ኃይል እያዘጋጀን እየፈጠርን እያደራጀን እንገኛለን። ይሄንን በሙሉ ሀገር ውስጥም ሆነ ሀገር ውጭ ያለ ህዝባችን ማወቅና መቻል አለበት። ይሄንን የተረዳ ህዝባችን ሁሉ ደጀንነቱን ምንም ጊዜው በላይ አጠናክሮ መቀጠል መቻል አለበት። በአንድነት ጉዳዩ ላይ በደንብ አርዬ ትኩረት አርዬ ማንሳት የምፈልገው እንደ ፋኖ አይደለም የግዛት የፋኖ አደረጃጀት አንድነት፣ የጎንደርም የፋኖ አደረጃጀት አንድነት፣ የጎጃም የፋኖ አደረጃጀት አንድነት፣ የወሎም ሆነ የሸዋ የፋኖ አደረጃጀት አንድነት፣ እንዳንድ አማራ የፋኖ አንድ የመሆኑ ጉዳይ፣ በአንድ ማዕቀፍ የመሆኑ ጉዳይ፣ በጋራ አመራር የመመራቱ ጉዳይ፣ በአንድ ማዕከላዊ እዝ የመመራቱ ጉዳይ አንድ አደረጃጀት ብቻ አይደለም። አማራ ነኝ ብሎ ደሙም ሆነ ማንነቱ አማራ የሆነ ሁሉ ወደ አንድ እዝ ማዕከል በቅርቡ መግባት መቻል አለበት ብለን እናምናለን። የጎንደሩንም የሁለቱንም ተቋሞች በተመለከተ የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ በአርበኛ ሀብቴ ወልዴና በአርበኛ ባየ ቀናው የሚመራው የሁለቱ ተቋሞች የፋኖ አደረጃጀት ቀሪውም አንድነቱን ለመቋጨት ቀሪው በጣም ትንሽና 5% ያልበለጠም ስለሆነ ይህንን አንድነት የሚፈልግ ሁሉ ተረባርቦ በአጭር ጊዜ እንጨርሳለን ብለን እናምናለን። እዛ ያለፈ ማነሳልህ ቅድምም ዮሐንስ ንጉሱን እንደጠየቀው አጉል ጀብደኛ ነው። ቡድኖቹን ይዞ ትጥቅም አለኝ ብሎ ይሄን አጉል ያሰበውን የፌስቲቫልና የጀኔዎቹ ስብስብ አጉል የፖለቲካ ስራ ሰራለውን ሀሳብ አሳካለሁ ብሎ መንገድ ሊጀምር ይችል ይሆናል፣ ሊገባ ይችል ይሆናል። ሊወጣ ግን የማይችልበት አጋጣሚ 100% በላይ እርግጠኛ ሆኜ መናገር እችላለሁ። እዚህ ውጭ የሰላም ኮንፈረንስ ብሎ ያቋቋመው ሂደቱም ግልጽ አይደለም፣ አሰራሩም ግልጽ አይደለም። ምናልባት ፋኖም እውቅና የለውም። እንደ አንድ የስራ አመራርና እንደ አንድ ስራ አስፈጻሚ የዚህን የኮሚቴ አሰራርም ማንም የሚያውቀው የሌለ መሆኑን ላረጋግጥልህ እችላለሁ። ሆኖም ግን የተሸነፈና የፈራረሰ ስርዓት መሆኑን በመገንዘብ ሁሉም የፋኖ ኃይላችን ከምንጊዜውም በላይ ክንዱንን አጠናክሮ ነገ መምራትና ስርዓቱን ለመረከብ ስርዓትን ቀይሮ አገር እንደ ሀገር እንድትቀጥል ህዝቦቿን እንደ ህዝብ እኩል ሊተዳደሩባት የሚችል ህገ መንግስትንም ከማርቀቅ አንጻር አጠቃላይ ለህዝብ የሚጠቅም ህዝባዊ ሰራዊትንም ሆነ በአንድ ተቋም የሚተዳደር ኃይል መስረት አንጻር ሁሉም የፋኖ አመራር አብክሮ መስራት መቻል አለበት የሚል መልእክት የመጨረሻ ነው ያለኝ። አንድነት የአሸናፊነት ዋና ቁልፋችን መሆኑን አውቆ ሁሉም አገር ውስጥም ይሁን አገር ውጭም ያለ ይሄ አማራው የጀመረውን የህልውና ትግል በአሸናፊነት መጠናቀቅ እንዲችል ሁሉም በአንድ ማማ ስር ሆኖ መታገል መቻል። ይሄ ስንል የሚዲያ አንድነትም እጅግ በጣም ወሳኝ ሚና አለውና የሚዲያ ተቋማትን በአንድነት መስራት መቻል አለባቸው። አንድነትን ማጠናከር መቻል አለባቸው። አንድነት መቻል አለባቸው። አንድነትን የሚያደናቅፍ ሁሉ ጸረ አማራ ነው፣ ጸረ ኢትዮጵያዊ እንደሆነ እንዲወገዝ የሚገባል የሚል ነው ያለኝ። መሳይ ጨርሻለሁ። አመሰግናለሁ።
በጣም ነው የማመሰግነው።
መሳይ አርበኛ ኢንጂነር በየነ አለማው ያስቀመጠውን ሀሳብ ሙሉ በሙሉ በመውሰድ አንድ መጨመር የምፈልገው ከእርቅ ጋር ከ council ከምናምን ጋር በተያያዘ የእርቅና ድርድር አመቻች የሚል የተለያዩ ካባና ስሞችን በመያዝ አንዳንዴ ደግሞ የምክክር ኮሚሽን ሲፈልጉ council ሲፈልጉ ምናምን በማለት ቀደም ብሎ በሀገር ሽማግሌ ቀደም ብሎ በደህንነት የተለያዩ ቴክኒኮችን በመጠቀም የሚያሰማራው የብልጽግና ሰራዊት የብልጽግና ፋሽስታዊ ስርዓት አበል ተቀብሎ የሚደረግ የአማራ ሕዝብ ዘላቂ ሰላም ይረጋገጣለን በግላችን አናምንም። ይህ ማለት ፋኖን በእዝ የተዋቀረ ነው። እዞች አንድ ናቸው አንድ አይደሉም ሌላ ጉዳይ ነው። ግን በእዝ የተዋቀረው አካል በሶስተኛ ወገን የድርድር ጥያቄ ግልጽ የድርድር ጥያቄ ባልቀረበበት ሁኔታ በመንደር በአካባቢ እዞችን፣ ክፍለ ጦሮችን፣ ኮሮችን አለፍ ብሎ ብርጌዶችን እና ሻለቆችን እና ከዛ በታች ያሉ መዋቅሮችን እውቅና ባለመስጠት የተቋቋሙ መዋቅሮችን በመዘንጋት በየአካባቢው አባሎችን እና መዋቅሮቻችን ሻምበልና ሻለቆቻችን በማማለል በጥቅም ወይም ደግሞ በኔትወርክ በቤተሰብ ዝምድና አሸማግላለሁ ብሎ የተቋቋመ ሀሰተኛ የቀጣፊዎች council የሚባል የሰላም አምጪ council የሚባል እንቅስቃሴ በአብይ አህመድ ፕሮጀክት ተግባራዊ የሆነ ይገኛል። ይህ በፋኖ ቀደም ብሎ ተገምግሞ ታይቶ ውድቅ የሆነ የፋኖን ትግል የአማራን ሕዝብ ትግል ያቀነጨረ የአማራ ሕዝብና ሲጎዳ ለምን ብሎ ያልጠየቀ የአብይ አህመድ የአበል ስብስብ ቡድን በፋኖ በኩል ተቀባይነት የሌለው ነው። በአማራ ሕዝብ ዘንድም ተቀባይነት የሌለው ነው። በኢትዮጵያ ሕዝብ ዘንድም ተቀባይነት የለውም። ይህን ያቋቋመው አብይ አህመድ አለበት የሰላም ቀጠና የተቋቋመ መሆኑና የአብይ አህመድ የአበል ስብስቦች በአበል የተሰባሰቡ ስብስቦች መሆናቸው ስለሚታወቅ አለፍ ሲልም ገለልተኛነታቸውም ያልተረጋገጠ ለገለልተኛነትም ያልቀረቡ ግብር እንዲቀነስላቸው የፈለጉ ባለሀብቶች፣ ሀብት ለማግኘት የፈለጉ ድሃዎች እና ቀጣፊዎች የተሰባሰቡበት ነው። ይሄ የአድርባዮች ስብስብ ነው። ስለዚህ ፋኖንና የኢትዮጵያነትን በኢትዮጵያ ውስጥ ከሶስተኛ ወገን ድርድር በላይ ፋኖን የሚያደራድር ኃይል አለ ብለን አናምንም። በዚህ ውስጥ የሚፍጨረጨሩ ኃይሎች ከድርጊታቸው ሊቆጠቡ እንደሚገባ በዚህ አጋጣሚ መግለጽ እንፈልጋለን። ከዚህ ውጭ የአማራ ፋኖ ወደ ትግል የገባበት ተገዶ ትጥቅ ፍታ ተብሎ ህዝቡ ተጨፍጭፎ ተገዶ የገባበት ጦርነት እንጂ ጦርነትን አንፈልግም። ሀቀኛ የሆነ ውይይት ቢኖር ሀቀኛ በሆነ ውይይት ውስጥ የህዝባችን መሻትና ፍላጎት ከተሳካ በማንኛውም ሁኔታ የህዝባችን ሁኔታ ደህንነት ከተረጋገጠ የህዝባችን ደህንነት እና ጥቅም ያረጋገጡ መድረኮች ካሉ ከጦርነት ሳይሆን ከሰላም እናተርፋለን ብለን እናስባለን። አመሰግናለሁ መሳይ።
በጣም አመሰግናለሁ ሻለቃ ዮሐንስ ጆን፣ እንዲሁም አርበኛ ኢንጂነር በየነ ሁለታችሁንም ከልብ አመሰግናለሁ።
መልካም መሳይ።
እሺ፣ አመሰግናለሁ። እናመሰግናለን። መልካም ጊዜ።